ሰላም ጤና ይስጥልኝ፣ እንደምን አላችሁ? አብዲና ፓቻ ነን በአብዲ ራዋ ቲዩብ። ብሬንትፎርድ ከሊቨርፑል ተአምራዊ የመጨረሻ ደቂቃ ውጤት የተስተዋለበት፣ ከሞት አፋፍ ሊቨርፑል ተስፈንጥሮ የወጣበት፣ ለብሬንትፎርድ አሳማሚ ቅስም ሰባሪ ውጤት የተመዘገበበት፣ እንዲሁም በዋንጫ ውድድር ለሚከተሉ ክለቦች አሳዛኝ መርዶ ያህል የተላከበት የ3ና የ4 ደቂቃ የእብደት ጨዋታ የተስተዋለበት፣ ሊቨርፑል 3 ነጥብ ያገኘበት ጨዋታ፣ አርኔ ስሎት መርጠው ይዘው የገቡት አስተላለፍ በብዙ ሙከራዎችና እንቅስቃሴዎች የታጀበ ቢሆንም ኳስና መረብን ማገናኘት አልቻለም። የዛን ያህል የጥቃት በትር ቢያሳርፍም ሊቨርፑል ላይ በተመሳሳይ ሁኔታ የተገኙ ኳሶች በብሬንፎርዶች ሲሞከር በጥንካሬው በእውቀቱ ባለፉት ሳምንታት በደካማ ጎኑ ሲወቀስ ሲተች የነበረው አሊሰን ቤከር ትችቱን ሁሉ የካሰበት ጨዋታ ነበር። ሊቨርፑሎች በሰሞነኛ ጨዋታቸው በርካታ ነጥቦችን አንጠባጥበው ወደ 15 ያሰፋሉ ሲባል ወደ 4 ጠቦባቸው እንዲሁም ወደ 2 ጠበበ ተብሎ በአቻ ይለያያሉ ሲባል ተጨማሪ 7 ደቂቃ ተሰጥቶ በ4 ደቂቃ ተጨማሪ 4 ደቂቃ ተሰጥቶ በነዛ 4 ደቂቃዎች ተአምራዊ ክስተት ነው የታየው። ብሬንትፎርድ 0፣ ሊቨርፑል 2። ውስብስብ የጨዋታ ታክቲክን በመጠቀም በፕሪሚየር ሊጉ ማንቸስተር ሲቲን ባለፈው ሳምንት ነጥብ ያስጣሉ፣ ትላልቆቹን እየገነደሱ የሚታወቁት ብሬንትፎርዶች የዛን አይነት ብልጫ ሳይሆን በመዝጋት፣ ወደኋላ በማፈግፈግ፣ በ counter attack በሁለቱ ክንፎች እየመጡ ሊቨርፑሎችን ከማስጨነቅ እነሱም ብዙ አፈግፍገው እዛው ተቀብረው የቀሩ አልነበሩም። ያገኙትን አጋጣሚ በሙሉ ወደፊት መውጣት የሚፈልግ የተጠና አጨዋወት የሚጫወት ነገር ግን አሰልቺ ቢሆንም ውጤት ለመጠበቅ የሚመርጡበት መንገድ እጅግ አስገራሚ ነበር። ሊቨርፑሎች በርካታ ነጥቦቹን ከጣሉ በኋላ በስነልቦናው በኩል በመጠነኛ ወይም ደግሞ በአነስተኛ ደረጃ መዋከብ፣ ስጋት፣ ጫና እንዲሁም ደግሞ ደጋፊዎች እየነጠሉ ተጫዋቾቻቸውን መተቸት፣ ትላልቆቹንም መንቀፍ፣ ማዋረድ ጀምረው ወደ አደገኛ ሁኔታ በሚሄዱበት ጊዜ ከገደል አፋፍ የመለሰቻቸውን 3 ነጥብ ነው ያገኙት። በእኔ በኩል እጅግ በጣም አስደሳች ውጤት ቢሆንም በተጠና ሁኔታ የመጣ ባለመሆኑ በድሉ መሃል ብስጭት ተሰምቶኛል። ምክንያቱም ፓቻ ያሉ ስታቲስቲካዊ፣ ቁጥራዊ፣ አሃዛዊ መረጃዎችን በሙሉ ይዞላችሁ ይመጣል። እንግዲህ በኦፕታ መመዝገብ ከጀመረ 2003 ጀምሮ በአንድ ጨዋታ 37 የግብ ሙከራ በማድረግ ሊቨርፑል ከዚህ በፊትም የሪከርዱ ከኤቨርተን ጋር ሊቨርፑል ነው። 2016 የርገን ክሎፕ ሊቨርፑልን እንደተረከቡ ከኤቨርተን ጋር በነበረው ጨዋታና በ4-0 በተጠናቀቀው ጨዋታ በርካታ ሙከራዎችን ሊቨርፑል ያደረገውና በእንግሊዝ ፕሪሚየር ሊግ በኦፕታ ሰነድ መያዝ ከጀመረ ጀምሮ ሪከርድ ነበር። እንዲሁም በቅዳሜ ምሽቱ ያንን ሪከርድ ሊቨርፑል የራሱ ሪከርድ አሻሽሏል። የ on target ወይም ደግሞ አነስተኛ ቢሆንም በአጠቃላይ ግን ሙከራዎቹ 37 ሙከራ በማድረግ ሪከርድ ይዟል። የመሐመድ ሳላ እንደ ወትሮ በአጨራረስ smart አለመሆን፣ የጋክፖ ቦግ ብልጭ ማለት በአንድ ሳምንት ውስጥ አስቆጥሮ ለ3 ሳምንታት ደግሞ የሚያበግን፣ ዲያዝ በ working rate ወይም ደግሞ በእንቅስቃሴ በርካታ ቦታዎችን በመሸፈን በኳስ ንክኪ ብዙ እንቅስቃሴዎችን ለሊቨርፑል የሚያደርግ ቢሆንም በአጨራረስና በሐሰተኛ 9 ቁጥር ቦታ ላይ ሲቸገር አይተነዋል። በመሃል በኩል የግራቨንበርች አጣማሪ የነበረው ማካሊስተር ከሌላው ጊዜ የማጥቃት ኃላፊነት ይልቅ ከግራቨንበርች ጋር መሀል ላይ ሆኖ የ team ኡን balance በመጠበቅ፣ ተከላካዮችን በመርዳት የተከላካይ አማካይ ሆኖ አምሽቷል። ከፊት ለፊት ያሉትን ሶስት ተጫዋቾች እንዲያግዝ በነፃነት ሚና የተሰጠው ሳቦዝላ በርካታ ሙከራዎችን ሲሞክር በተለይ አንዷ ብትቆጠር የዓመቱ ምርጥ ግብ ልትሰኝ የምትችል ብረት የመታውን ኳስ ማስታወስ እንችላለን። ብሬንትፎርዶች በዚህ መሃል ሁሉ አሊሰን ቤከር የሚያወጣቸው፣ ኮናቴና ቫንዳይክ የሚታገሉበት፣ ለመስዋዕትነት የተዘጋጁበት፣ በትግል አርነት ክለባቸውን ነፃ ያወጡበት ምሽት በዘንድሮ ዓመት ይጠቀስ ከተባለ የትላንት ምሽቱ ጨዋታ ነው። በዚህ ሰሞን በደጋፊዎችና በሚዲያ አውታሮች በሙሉ ሲብጠለጠል የነበረው አርኖልድ ለእኔ የጨዋታው ኮከብ ሆኖ አምሽቷል። ብዙዎቹ የኑኔዝን ሁለት ማስቆጠር ተንተርሰው ኑኔዝን ኮከብ አድርጎ መርጠዋል። ለእኔ ግን የሊቨርፑሉ 66 ቁጥር የቀኝ ክንፉ አርኖልድ የጨዋታው ኮከብ ሆኖ አምሽቷል። ፓቻ እንደምን አለ? ዝርዝር ጉዳዮችን እያነሳን እንወያያለን። አስቶን ቪላ ወደ ኤምሬትስ ሄዶ ነጥብ ተጋርቶ መጥቷል። አርሴናል ከሊቨርፑል ጋር ያለውን የነጥብ ልዩነት ያጠባል ተብሎ ሲጠበቅ 2-2 በመለያየቱ ነጥቡ ወደ 6 ሰፍቷል። ሊቨርፑል ኤቨርተንን ካሸነፈ ነጥቡ ወደ 9 ይሰፋል ማለት ነው። እሱም በተመለከተ አንድ የምንሰራው ፕሮግራም አለ። አርሴናል 2፣ አስቶን ቪላ 2። ለመሪዎቹም ለተከታዮቹም ጥሩ ውጤት ነው ተብሎ ያስፈነደቀ፣ የሊቨርፑልን ማሸነፍ ተከትሎ አርሴናል ያሸንፋል ተብሎ ሲጠበቅ 2-2 ተለያይቷል። የመጨረሻ ደቂቃ የተሻረችም ኳስ አለች። ስለ እሷም እናነሳለን። ይህ ፕሮግራም ከሊቨርፑል እና ብሬንትፎርድ በኋላ የምንለቅ ለእናንተ የምናደርስ ይሆናል። እንደ ሁል ጊዜው ፕሮግራማችንን like፣ subscribe አድርጉ፣ share አድርጉ። እንዲሁም ደግሞ like በማድረግ እጅግ በጣም ጠቀሜታ ይኖረናል። ለበርካታ በዓለም ላይ ላሉ አድማጮች እንዲዳረስ ይረዳልና like ማድረጉን እንደ መደበኛ ድጋፍ ትቆጥሩት ዘንድ ጥሪያችንን እናቀርባለን። አባይ አባይ የአገር ሲሳይ የአገር አዋይ ወንድማችን ከፍተኛ ድጋፍ አድርጎልናል። በተከታታይ ነው። አሁን በይሉንታ ሁሉ አስይዞናል። የአባይ አባይ ድጋፍ እንደ ጌታቸው፣ እንደ ደጀኔ ጌታሁን እንዲሁም ያዕቆብ ኖርዌይ፣ ብዙ ወንድሞቻችን የምታደርጉልን ድጋፍ ከምናደርገው ጥሪና ዘላለም ጅማም ስንቱን እንጥቀስ ከአቅም በላይ ሆኖብናል። ስለ ድጋፋችሁ ሁሉ ምስጋናችን ይድረሳችሁ። ፕሮግራማችንን ከፍ አድርገን፣ ምክንያቱም በውጭ ሀገር የሚመለከቱና የሚያደምጡ አድማጮች ሲያደምጡ ነው ዩቲዩብም የክፍያውን የሚከፍለን። በአገር ውስጥ የማስታወቂያ አቅም በኢትዮጵያ ውስጥ ዩቲዩብ ብዙም ስለማይገለገልና ማስታወቂያዎች ስለማይሄዱ በአገር ውስጥ ተመልካቾች የሚገኝ የዩቲዩብ ማበረታቻ ወይም ክፍያ ስለሌለ እንደዚሁ ሌሊቱን ሙሉ ተደክሞ ተለፍቶ ብዙ ሰዓት በምርምርና ጥናት እንዲሁም መረጃ በመሰብሰብ ፓቻ አሳልፎ ከውጭ ሀገር የሚደረጉ የሚያደምጡ የሚደግፉ አድማጮች ሲሆኑ ነው ዩቲዩብ ክፍያውን የሚያደርሰን። ስለዚህ አባይ አባይ ከልብ ከልብ እናመሰግናለን። በወጣ የተካ ተባረክልን እንላለን። ፓቻ እንግዲህ ፕሮግራማችንን ጀመርን። ሊቨርፑል ጣፋጭ 2 ነጥብ 3 ነጥብ ማግኘቱ እጅግ በጣም አስደሳች ነው። ስለሱ አንዳንድ ቁጥራዊ መረጃዎችን ለአድማጮች አድርስና በየመሃሉ እኔም እየገባው እንወያያለን። እንግዲህ ሌሊቱ ደመቀ ይላል ዳዊት መለሰ። በደመቀው ሌሊት ጨረቃ ወጥታለች። አካባቢያችን ጸጥ ረጭ ብሏል። ማብራት ፏ ብሏል። እዛ ውስጥ ሆነን ነው ይህን ፕሮግራም እየቀዳን ያለ ነው። እንግዲህ የንጋት ብስራት ዶሮ ሲጮህ ወደ እረፍታችን እንሄዳለን። እናንተ ደግሞ በሰዓቱ ፕሮግራማችን ይደርሳችኋል። አብራችሁን ስለምትቆዩ ከልብ ከልብ እናመሰግናለን። ከፓቻ ጋር እስኪ አሃዛዊ መረጃዎች እንድትነግረን ፓቻ መጀመር ትችላለህ።
እሺ፣ እንደምን ቆያችሁ አድማጮቻችን።
የሊቨርፑል ድል አባ ብዙ ጉዳዮችን እያስነሳ ይገኛል። በተለይ በዚህ ሳምንት አሰልጣኙ ከጨዋታው በፊት የሰጡት ጋዜጣዊ መግለጫና በጨዋታው የተከሰተው የመጨረሻ ደቂቃ ታምር ሂደቱን ግጥምጥሞሹን አጋጣሚ እንዳልሆነ የተሰራበት እንደሆነ በአንዳንድ ሁኔታ እንመለከታለን። በተለይ አሰልጣኝ አርኔ ስሎት ከጨዋታው በፊት በሰጡት ጋዜጣዊ መግለጫ ስለ ዳርዊን ኑኔዝ ያላቸውን እርግጠኛ የመሆን፣ ተጫዋቹ ወደ ግብ እንደሚመለስና ኑኔዝ ሊቨርፑልን በሱ ግብ ሊረዳ አሁን ላይ ብቁ እንደሆነ፣ ባለፉት ጨዋታዎች ደግሞ በቡድን ስራ ላይ ተጫዋቹ ትኩረት ማድረጉ ከጎል እንዳራቀው አንስተው የሳይኮሎጂ ችግርም ከዝውውር ጋርም የተገናኘ ጉዳይ አለመሆኑንና ከአሁን በኋላ ኑኔዝን ታያላቸው የሚል ጋዜጣዊ መግለጫ ሰጥተው ነበር። ነገር ግን ሉዊስ ዲያዝ ከጉሮሮ ኢንፌክሽን ማገገሙን ተከትሎ ዲያዝ ነው ቅድሚያ የተሰጠው። ጨዋታው እንግዲህ በኑኔዝ የቀየረው 91ኛ ደቂቃ ላይ ከትሬንት አሌክሳንደር
ዲያዝ እኮ ነው
ቅድሚያ የተሰጠው ለሉዊስ ዲያዝ ነው። እሺ፣ ከዲያዝ ነው ቀድሞ በሐሰተኛ 9 ቁጥር እንዲሰለፍ እድል የተሰጠው። እንግዲህ በኑኔዝ 91ኛ ደቂቃ እና 93ኛ ደቂቃ ነው ያስቆጠረው። የመጀመሪያዋ ግብ ተቆጥራ ሁለተኛዋ እስከምትቆጠር ድረስ 137 ሰከንድ ነበር። በሊቨርፑል ተጫዋቾች መካከል የተደረገው ንክኪ 10 ነው። ሁለተኛዋ ግብ ስትቆጠር ከብሬንፎርድ ተጫዋች የተነጠቀውን ኳስ በመልሶ ማጥቃት ሊቨርፑል ሲያስቆጥር፣ አንድ ተደጋጋሚ ነገር ሊቨርፑል ቤት እያየን ነው። ያለፉትን ተከታታይ ጨዋታዎች አይተህ ከሆነ ከማንቸስተር ዩናይትድ ጀምሮ 2-2 በአንፊልድ ወጣ። ከዛም በኋላ በቶተንሃም በዋይት ሃርት ሌን አወዛጋቢና አጨቃጫቂ በሆነች ግብ 1-0 ተሸነፈ። በኤፍኤ ካፕ ካሸነፈ በኋላ ከኤፍኤ ካፑ መልስ ደግሞ በኖቲንግሃም ፎረስት አቻ ወጣ። ከኖቲንግሃም ፎረስት ጋር 1-1 ተለያየ። በኖቲንግሃም ጨዋታ የ64ኛ ደቂቃ ዲዬጎ ዦታ እና ኮስታስ ሲሚካስ ተቀይሮ ገብተው በ20 ሰከንድ ልዩነት ነው ሁለቱ ተጫዋቾች ባደረጉት መግባባት ኮርና ሲሚካስ cross አደረገ፣ ዦታ አስቆጠረ። የተጫዋች ለውጥ ጨዋታ ላይ ተጽዕኖ እየፈጠረ የአርኔ ስሎት ቡድን አማራጩ ሰፊ መሆን፣ ስብስቡ በእያንዳንዱ department፣ ምናልባት የተከላካይ አማራጩን ሰፋ አድርገን አናንሳ እንጂ የቀሩትን የ mid አማራጮችን ብታይ አማካይ ክፍል ላይ ያለው አማራጭ፣ በአጥቂ ስፍራ ያላቸው አማራጭ እንዴት manage ማድረግ እንዳለባቸው፣ እንዴት መጠቀም፣ በምን አይነት ደቂቃ በየትኛው አጨዋወት የትኛውን ተጫዋች ከተጋጣሚ አመጣጥ ጋር እያስተያዩ የተለያዩ ተጫዋቾችን ይጠቀማሉ እና በብሬንፎርዱ ጨዋታ የአንድ ተጫዋች ለውጥ አድርገው ነው ወደ ሜዳ የገቡት። አንዲ ሮበርትሰንን በኮስታስ ሲሚካስ ቀይረው የቀሩ ተጫዋቾች ከኖቲንግሃም ፎረስት ጋር በቋሚነት የጀመሩ ነበር እና ሊቨርፑል ከረፍት በፊት 19 ሙከራ አድርጓል። ከረፍት በፊት ብቻ። ነገር ግን ከነዚህ 19 ሙከራዎች ውስጥ አምስቱ ናቸው ኢላማቸውን የጠበቁ ሙከራዎች መሆን የቻሉት። ከነዚህም ውስጥ ደግሞ መሐመድ ሳላህ ሰባት ትላልቅ እድሎችን በጨዋታ መፍጠር ችሏል። ከእረፍት በፊት ብቻ ሳላ ሜዳ ውስጥ ከሚገኙ ከሁሉም ተጫዋቾች 13 ኳስ በተጋጣሚ የመጫወቻ box ውስጥ በመንካት የመጀመሪያ ተቀዳሚ ተጫዋች ነበር። ሊቨርፑል ከረፍት በፊት ጫና ባገኘው አጋጣሚ የጨዋታውን ልዩነት ቀደም ብሎ ጨዋታው መግደል የሚችልበት ትላልቅ አጋጣሚዎችን መፍጠር የቻለው ከረፍት በፊት ነው። በእረፍት መሀል አንዳንድ ቁጥራዊ መረጃዎችን ስመለከት ለመጀመሪያ ጊዜ ከሜዳ ውጪ ሊቨርፑል በተከታታይ ለአራት ጨዋታ ከ1.69 በላይ xG ያስመዘገበበት በተከታታይ ከሜዳ ውጪ፣ ይህን ሪከርድ ስንመለከት፣ እንዲሁም ደግሞ 19 ሙከራ አድርጎ ከ19 ውስጥ አምስት ኢላማውን የጠበቀ ሙከራ ማድረጉ ደግሞ ቡድኑ ባለፉት ጨዋታዎች ላይ የሚታየው ክፍተት፣ ይሄ ትክክለኛ የ9 ቁጥር ባህሪ ያለው የ9 ቁጥር አጥቂ የሚያስፈልግበት fixture ላይ ስሎት በአጋጣሚ ሆኖ በኑኔዝ ቅጣት ከኖቲንግሃም ፎረስት ጋር ኑኔዝን ማግኘት አልቻሉም። ጆታ ጨዋታውን ቀየረ። ከማንቸስተር ዩናይትድ ጋር ዘግይተው የተጫዋች ለውጥ አደረጉ። ጨዋታው ላይ ትልቅ ልዩነት መፍጠር አልቻሉም።
ነገር ግን የብሬንፎርዱም ጨዋታ ተመሳሳይ አይነት ቅርጽ ነበረው። ቡድኑ ሙከራ ያደርጋል፣ ነገር ግን በሞከረው ልክ ግብ ማስቆጠር አልቻለም። ከረፍት በፊት ብቻ ሊቨርፑል 9 ኮርና አግኝቶ ከዘጠኙ ኮርና አንድ ኳስ ብቻ ነው ግብ ለመሆን የቀረበ እድል መፍጠር የተቻለው። በአጠቃላይ በጨዋታው ከ14 በላይ ኮርናዎችን ሊቨርፑል ማግኘት ችሏል። 37 ሙከራ አድርጓል። ነገር ግን እስከ 90 ደቂቃ ድረስ ባለው ሊቨርፑል 35 ሙከራ አድርጓል። እስከ 90 ደቂቃ ድረስ በእነዚህ 35 ሙከራዎች ውስጥ ሊቨርፑል ያገኘው xG 2.6 ነው። 2.6 በ90 ደቂቃ xG ያስመዘገበ ቡድን አንድ ግብ ሳያስቆጥር ሲወጣ 35 ሙከራ አድርጎ ወደ ሰባት ኢላማቸውን የጠበቁ ሙከራዎች፣ ነገር ግን ምንም ግብ አልተቆጠረም። በጨዋታው በሁለተኛው 45 አባ እኔ የታዘብኩት ትልቁ የስሎት በዚህ ጨዋታ ይሄ አባ እንደ ቁማር ወስነው የተጫዋቾችን ለውጥ ሲያደርጉ ነበር። በደንብ አይተህ ከሆነ የሊቨርፑል ያለፉት ጨዋታዎች ላይ የሚታዩ የተወሰኑ ድክመቶች፣ መቀዛቀዝ፣ ቡድኑ የቀድሞውን አይነት ከፍ ያለ energy ተጠቅሞ በአንደኛው 45 ተጋጣሚን ተጭኖ ውጤቱን የሚያሰፋበት አይነት አጫወት አንመለከትም ነበር። ከኖቲንጋምም ከማንቸስተር ከቶተንሃም እንደነዚህ የተወሰነ ሊቨርፑል የመውረድ ባህሪ አሳይቷል። ከብሬንፎርድ ጋር ግን ይሄ የስሎት ሊቨርፑል የሚታወቀው ብልጫው ከፍ ያለ፣ የኳስ ቁጥጥሩም እንዲሁም ወደ ተጋጣሚ የመጫወቻ ክልል ለመሄድ በተለይ የራያን ግራቨንበርክና የማካሊስተር በጨዋታው ላይ የነበራቸው ሚናና ሶቦዝላይ ሶስተኛ የሜዳ ክፍል የሚያገኘው ሰፊ space ሊቨርፑልን በማጥቃቱ በኩል ፍጹም የበላይነት እንዲወስድ ረድቶት ነበር። በጨዋታው ሁለቱ የ8 ቁጥር ተጫዋቾች ሰቦዝላይና ማካሊስተርን ስሎት ሲቀይሩ ሊቨርፑል ጨዋታው ላይ የሚያስፈልገው አዲስ energy እንጂ በእነዚህ ተጫዋቾች ማግኘት የሚፈልገው ወይም ቡድኑ መገልገል የፈለገበትን ሚና በአብዛኛው በጨዋታው አግኝቷል። ነገር ግን ግብ ማስቆጠር አልቻለም። አይተህ ከሆነ አባ ኤሊየት እንደገባ ይሄ በአንድ ወቅት ስናነሳው የነበረው የሊቨርፑል አጨዋወት ነበር። Vertical counter attack ወይም central progression ን ተጠቅሞ መሀል ለመሀል ግራቨንበርክ፣ ከግራቨንበርክ ፊት ኮርቲስ ጆንስ፣ ከኮርቲስ ጆንስ ፊት ደግሞ ኤሊየት፣ ሶስቱ ይሄ አባ ቀጥ ባለ መስመር ብታሰምር አሁን አንድ በቢን ስፖርት አማካኝነት የሚቀርብ ትንተና አለ። ቪዲዮን ስመለከት የሶስቱ ተጫዋቾች እንቅስቃሴ ከተቀየሩ በኋላ ሰቦዝላይና ማካሊስተር እያሉ ወደ wing ነው ሁለቱ ተጫዋቾች አስፍተው በሲሚካስ በኩል ማካሊስተር፣ ሰቦዝላይ ደግሞ በአርኖልድ በኩል በሳላ በኩል ሆኖ የተጋጣሚን የመከላከል አደረጃጀትን ወደ ክንፍ በማውጣት መሀል ለመሀል እድሎችን ለመፍጠር ነበር የሚሞክሩት። ሁለቱ ተጫዋቾች ወጥተው ግን ሁለቱ ወጣት እንግሊዛውያን ሲገቡ ይሄ ተነጥለው አንዱ ከአንዱ ፊት እንዲቆም፣ የ transition ኳሶች በፍጥነት ወደ ተጋጣሚ የመጫወቻ ክልል እንዲሄድ፣ ይሄ አባ ሊቨርፑል መስርቶ ቀስ ብሎ ከመምጣት ይልቅ ፈጣን ሽግግር ለማድረግ ነበር ስሎቱ ያሰቡት። በዛው በታቀደለት ደረጃ ሊቨርፑል የመጀመሪያውንም የሁለተኛውንም ግብ አስቆጠረ። የመጀመሪያውን ግብ አባ አይተህ ከሆነ
እኔ ማልስማማው ነገር አለ ፓቻ፣ በአንተም ሀሳብ በክሎፕም አቀያየር ማልስማማው ነገር አለ። በስሎት ሁለቱ እንግሊዛውያን ኤሊየትና ጆንስ ተቀይረው ከገቡ በኋላ እንግዲህ መጀመሪያ ኑኔዝ፣ ከዛ በኋላ ደግሞ ኬዛ ገቡ። ውጤቱ ተገኝቷል። ጨዋታው ተጠናቋል። ያየነውን ነገር ደግሞ እውነቱና ግልጹ መናገር አለብን። በልዩነትም ቢሆን ግቡ ሲቆጠር ጆንስ ከነጠቀ በኋላ ኳሷን ሲገፋ የነበረው ኢሊየት ነው አይደል? ኢሊየት በሊቨርፑል አሰልጣኝ በቦርዱ ለሽያጭ የቀረበ፣ ከብራይተንና ከዶርትሙንድ ጋር ድርድር የተጀመረበት ልጅ፣ ስሎት ከእቅዳቸው ውጭ ያደረጉት ልጅ። ከዛ በኋላ ኳሷ ማን ነው የነካው ይዞ ሄደው?
አርኖልድ።
ኬዛ።
እሱ ሁለተኛው።
አዎ፣ ኬዛ ወደ ናፖሊ እንዲሄድ ከጤንነት ጋር በተያያዘ በውሰትም ወደ ጣሊያን ለመልቀቅ ከእቅዳቸው ውጭ የነበረ ተጫዋች። ግቧን ያስቆጠረው ማን ነው? ኑኔዝ። ኑኔዝ ከእቅዳቸው ውጭ የሆነ ወደ ሳውዲ ወደ ኤሲ ሚላን በውሰትም በሽያጭም ከእቅድ ውጭ የሆነ ተጫዋች ነው። ስለዚህ ለምሳሌ ጆታ ቢኖር ኑኔዝ የመግባት እድል የለውም። ቢገባም ጆታ ነው።
ቀዳሚ የሚሆነው
ቢገባም ኑኔዝ በጋክፖ ቦታ ወደ ክንፍ ነው የሚወጣው። ሶስት በማይፈለጉ ተጫዋቾች፣ ሶስት በ list ኣቸው ውስጥ በዚህ የውድድር ዓመት ሌላ ተጫዋች ከተገኘ ሊሸኙ የሚገቡ ተጫዋቾች የተባሉ ናቸው። ስለዚህ አቀያየሩ የሰው እጦት እንጂ በልጆች ውስጥ ያለውን potential ተማምኖ ውጤቴን ይቀይራል ብሎ አይደለም ስሎት ያስገባቸው። ለምን ግራቨንበርች በከፍተኛ ጥረት እንትና ሳቦዝላ ብረት የመታውን ሙከራውን እንቅስቃሴው በአጠቃላይ በግብ አይታጀብ እንጂ በጣም ተስፋ ሰጪ እንቅስቃሴ ሲያደርግ ውሎ በሰንደርላንድ በብሬንትፎርድ የአካል ብቃት ብዙ ስለተዳከመ እንዲወጣ ተደረገ። ማካሊስተርም በዛው መልክ ነው። ምክንያቱም ወደኋላ አፈግፍጎ ወደኋላ መለስ ብሎ ስለሚጫወት ከፍተኛ energy አውጥቷል። በእነሱ ቦታ ጆንስና ኤሊየት ገቡ። ኤሊየት እንግዲህ ከማይክ ጀርባ ብዙ እንበሳጫለን። ለሰንደርላንድ ለብሬንፎርድ የተሸጠችው ትንሿ ልጅ ፋቢዮ ካርቫዮ፣ ለሳልስበርግ የተሸጡ አዎ ብዙ ወጣቶች አሉ። አሁንም በውሰት ለመስጠት ለሚድልስብሮ እነ ዳንክ፣ ቤንዶክ እነዚህ በሙሉ ሲታይ በክሎፕ አመራር የተያዙ ወጣቶች ላይ አዲሱ አመራርም ስሎትም ደስተኛ አይሆኑም አይደሉም። ብዙዎቹን እየሸኙ ነው። ከሚሸኙት እቅድ ውስጥ አንዱ ኢሊየት ነው። ከዛ በኋላ ኤንሪኮ ኬዛ መጣ። ኤንሪኮ ኬዛን አሁን አልፈለጉትም። ኑኔዝ መጣ። ኑኔዝም አልፈለጉትም። በእነዚህ ሶስት ተጫዋቾች ንክኪ የተገኙ ግቦች ናቸው። ስለዚህ ይህንን እኔ ሳይ ምንም ቢያረጉ ለሶስት ነጥባቸው ለስሎት ይጠቅማሉ እንጂ የቡድኑ አባል የቡድኑ ተመራጭ አድርጎ እንዲቀጥሉ ፍቃደኛ አይደሉም። አይተናል። ምክንያቱም 67 ሚሊዮን ከሳውዲ አረቢያ አልሂላል ቀርቦ no ብሎ አልመለሱም። በነሱ ቦታ ተጫዋች ስላልፈረመ ተተኪ አዎ ስላላገኙ እንጂ ሶስቱ የተፈለጉ ተጫዋቾች አይደሉም። ይህንን እኔ በግልጽ መናገር ስላለብኝ ነው የምናገረው። ስለዚህ ሌላውን እንግዲህ መርጠው ያስገቧቸው ሶስት የፊት ለፊት መስመር ተጫዋቾች በቅርብ ሳምንታት ሙሉ በሙሉ የአጨራረስ ችግር ይታይባቸዋል። ሙሉ በሙሉ ሳላም፣ ዲያዝም፣ ጋክፖም። የዛን ቀንም እንግዲህ በመጀመሪያው touch ነው ጆታ ያስቆጠረው እና በአጠቃላይ ግን ለዋንጫ ግስጋሴ መንገዱን እንደያዘ፣ የፈረሱን ሉጋም እንደያዘ ተወዳዳሪ የዋንጫ ቡድን የመምሰል ስነልቦናውን በትላንቱ ጨዋታ በአግባቡ ያሟላ ቡድን ነው። ምክንያቱም የቆመሩበት ሁኔታ አንድ ነጥብ መጣም ቀረም ዋጋ የለውም።
ዋጋ የለውም።
ስለዚህ ከፍተን ተጫውተን ሶስቱን ነጥብ እናገኛለን የሚለው የነደፉት ሳይሆን የቆመሩት ሂሳብ ሰርቶላቸዋል። ይህ ማለት በአንድ ዓመት ለዋንጫ የሚወዳደር ቡድን እንደዚህ አይነት risk ወስዶ መግባት አለበት። ይሄ በእጅጉ በእጅጉ ሊቨርፑልን ጠቅሟል። ከተገኙ የማዕዘን ምቶች አንዱንም በነ ቫንዳይክና ኩናቴ ቁመት ማስቆጠር አለመቻል፣ እኔ በዚህ አይነት የሚገኘው ውጤት ለእኔ ዘላቂ ውጤት ነው። ከ set piece
ከሚገኝ ውጤት።
አዎ። እና ይህንን ለመጥቀስ ነው። ቀጥል ፓቻ።
እሺ አባ፣ ቅድም የመጀመሪያውን ግብ አባ እያነሳው ነበር ለአድማጮች የነበረውን ንክኪ። አንተ እንዲያው ሁለተኛው ግብ ላይ ያለውን አተኮርክ እንጂ የመጀመሪያውን ግብ እንኳን ስንመለከት በደንብ አይተህ ከሆነ አባ እዛ ጋር የተወሰኑ ቅብብሎች የዕለቱ አስተላላፊ commentator በጨዋታው 3-4 ደቂቃ የሚጨመር ይመስላል በማለት እየገለጸ ነበር። እና ሊቨርፑል የመጀመሪያ የኑኔዝን ግብ ለማስቆጠር 49 touch አድርጓል። ከግቧ በፊት ሳይቆራረጥ በደንብ አይተህ ከሆነ በ11ዱም ተጫዋቾች ከኳስ ጀርባ ነበሩ የብሬንፎርድ ተጫዋቾች። እንዲሁ አባ ከመጀመሪያው እንቅስቃሴውን በደንብ ላስታውስ። ሊቨርፑል በመልሶ ማጥቃት በጥሩ ሂደት ወደፊት ሄዶ ሳላ ከሱ quality የማይሳት ኳስ ከ area box ኡ አጠገብ ላይ ያገኘውን ኳስ technically በደንብ ቢቆርጣት በሚታወቅበት quality ግቧን ያስቆጥራል። ነገር ግን በ angle ኡ ዳር አለፈች። ያ ኳስ ሲሳት በደንብ አይተህ ከሆነ አባ በካሜራ የሊቨርፑል ተጫዋቾች ላይ የተወሰኑ አባ መቀዛቀስ ታይ ነበር፣ ድንጋጤ። ምክንያቱም ሌላ ተጫዋች ቢስት እኮ አይዞ ብለህ ልታነሳሳ ትችላለህ። ከሳላ አትጠብቅም። ከየትኛውም direction ይሁን ሳላ ልዩነት ይፈጥራል። ያ ኳስ አባ በመልሶ ማጥቃት ተቀይሮ የገባ የብሬንፎርድ አጥቂ አስደናቂ ኳስ አንድ ለአንድ ተገናኝቶ፣ ነገር ግን ይሄ ካለው ብስለት በግራ እግሩ ሊቆጠር የሚችል ኳስ አደገኛ shoot ነው። ምናልባት ይሄ በውጥረት ውስጥ ሆነ ኳስን ስታይ ወይ አንድ ትልቅ ቡድን እንዲያሸንፍ ስትፈልግ የተቃራኒ እንቅስቃሴ ወይ በደንብ አትመለከት። አሊሰን አስደናቂ ኳስ ነው አባ የመለሰው። ኳሷን እንደያዘ ግን 4 ደቂቃ የዕለቱ ዳኛ ሲጨምር አሊሰን ኳሱን አላስጀመረም። አረጋጋ የሊቨርፑል ተጫዋቾችን። አሁን አባ ትልቁ ሊቨርፑል ቤት ያለው quality ይሄ ነው። ግለት ውስጥ ይሄ ጭንቀት ውስጥ ያለ ለዋንጫ የሚፎካከር ቡድን ውስጥ ጥድፊያ ሲበዛ ይሄ አባ መስከን ሲጠፋ አደጋዎቹም ወደ አንተ የሚዞሩበት እድል ሰፊ ነው። አሁን አይተህ ከሆነ አባ ከ75 ደቂቃ በኋላ በመልሶ ማጥቃት በብዛት ሊቨርፑል ላይ ጫና ሲፈጠር ነበር። ሊቨርፑል ከሞከረው ኢላማቸውን የጠበቁ ሙከራዎች ይልቅ ከረፍት በኋላ ብሬንትፎርድ የሞከረው ይበልጣል። ይሄ የሚያሳየው ሊቨርፑል ለተጋጣሚ ስስ መሆኑ፣ ይሄ አባ ውጥረት ውስጥ ገብቶ ጥድፊያ የተሞላ እንቅስቃሴ። በዚህ መሀል ነው እንግዲህ አባ አሊሰን ልክ እንደ ኤቨርተኑ ጨዋታ ታስታውሳለህ? ኦሪጊ 95ኛ ደቂቃ ላይ እኮ ሲያስቆጥር አርኖልድን አንድ step ወደፊት እለፍ ብሎት ነው ለአርኖልድ ኳሷን pass አደረገ። አርኖልድ ነው በረጅሙ ለግቶ ቫንዳይክ የሞከረውን ኦሪጊ ያስቆጠረው። ያችን እንቅስቃሴ ክሎፕ ተመልክቶ አይደል ሜዳ ውስጥ ሮጠው አሊሰን ልክ እንደዛ አባ ኳሱን አረጋግተው የሊቨርፑል ተጫዋቾች ይሄ በራሳቸው direction እንዲገኙ አድርገው ወደ ቫንዳይክ ሲሰጥ፣ ቫንዳይክ ለግራቨንበርች በሚሰጥበት ሰዓት የብሬንፎርድን ተጫዋቾችን በአንድ pass ቫንዳይክ ቀንሶ ነው። ከዛ እንቅስቃሴ በፊት ግን ከኳስ ጀርባ ነበሩ 11ዱ። ይህ በሚታወቅበት አጨዋወት ሊቨርፑል መሀል ለመሀል ያደረገው እንቅስቃሴ ወደ ክንፍ ወጥቶ እዛ ጋር ጆንስ ኤሌት ጆንስ ኤሌት በግሩም ሁኔታ ተቀባብለው እንግዲህ በዚህን ሰዓት የፕሪሚየር ሊጉ ምርጡ fullback ትሬንት አሌክሳንደር አርኖልድ ከተከላካይ ጀርባ በሚታወቅበት quality overlap ያደረገውን timing ጠብቆ ሶስተኛ ኳስም ኤሌት ነበር በመጀመሪያው ግብ ለአርኖልድ pass አደረገ። አንዳንዴ አባ ይሄ world class ናቸው ተጫዋቾች ስትል ትልቁ መለኪያቸው በእንዲህ አይነት ውጥረት ባለው ሰዓት ላይ የቡድን አጋራቸውን timing ጠብቆ እንዲህ አይነት የተስተካከለ ኳስ መስጠት ነው። ኑኔዝ አስቆጠረ። ኑኔዝ ሲያስቆጥር የዕለቱ commentator አባ በቀጥታ ያለው ስለ አርብ ዕለቱ የስሎት አስተያየት ነው። በኑኔዝ በኩል ስላለው እምነት፣ ተጫዋቹ ምን ሊፈጥር እንደሚችል። ያ ግብ ተቆጥሮ ብዙም አልቆየም። 137 ሰከንድ ነው አባ የፈጀው ሊቨርፑል ሁለተኛዋን ሲያስቆጥርና ሁለተኛው ግብ አባ ሲቆጠር አይተህ ከሆነ ኑኔዝ ኬዛን ቀይሮ ወደ ክንፍ ወጥቷል። ኬዛ ወደ ሀሰተኛ 9 ቁጥር position ገብቶ ወደ መሃል የንሰንን ይዞ ወደ ኋላ መጥቶ ነበር። ወደፊት ወደ መሀል አካባቢ ይዞት መጥቶ ነበር። አይተህ ከሆነ ጀርባውን ሰጥቶ ለብሬንትፎርድ ተከላካይ ኳሱን ተቀብሎ ያሻገረበት መንገድ ሊቨርፑል ትርፍ ሆኖ ወደ ተጋጣሚ ሜዳ በመልሶ ማጥቃት እንዲገባ የረዳው። ኤሊየት ደግሞ በሚታወቅበት አለ ሰፊ space ሲያገኝ ግሩም dribble ፈጥኖ ማድረግ ይችላል። ከኳስ ውጭ ፍጠን ብትለው ብዙም ፈጣን ላይሆን ይችላል። ነገር ግን ከኳስ ጋር dribble አድርጎ አብዛኛው ይሄ አባ ጨዋታን ስትመለከት እንቅስቃሴ ከአንድ ተጫዋች ጀርባ የቡድን አጋሩ ሲያልፍ ወደዛ ተጫዋች ኳስን ማስሮጥ የተለመደ ነው። ኤሊየትን እዛ ጋር በቴክኒክ ያደነኩት አጠገቡ ጋር ያለፈውን ተጫዋች ሳላን።
ማገናኘት ይችል ነበር። ነገር ግን ወደ ሳላ position ሁለት የብሬንፎርድ ተከላካዮች አሉ። ነፃ ወደ ሆነው ኑኔዝ ሰጥቶ ኑኔዝ እንግዲህ በግሩም ሁኔታ ነው አባ ማስቆጠር የቻለው።
አው፣ ከኑኔዝ ግቦች በኋላ አንድ እንደ ሊቨርፑል ደጋፊ ደብቀን ሸፍነን ማለፍ የሌለብን ክስተት ነበር። ግብ ካገባ በኋላ እሱ መለያውን አውጥቶ የመጀመሪያ ቢጫ ካርዱን አይቷል። ከዛ በኋላ አደገኛ foul የብሬንፎርድ ተጫዋች ላይ ሰርቷል።
ከባድ ቁርጭምጭሚቱን።
አዎ፣ በሁለተኛ ቢጫ ከሜዳ መወገድ ነበረበት። VAR ም ቢያየው በ replay አይተው ዳኛውን advise ቢያደርጉ በቀይ ያስወጣል።
ሁለተኛ ቢጫ VAR ላይ ስለሌለ እንጂ አዎ፣ risk ነበር።
ስለሌለ አዎ፣ የመጀመሪያ ቀጥታ ቀይም ሊያሰጥ ይችላል።
ቀጥታ እኮ ኳሱን ሳይሆን የተጫዋቹን እግር
ቁርጭምጭሚት ነው። አዎ፣ ግን ዳኛው፣ ጨዋታው፣ ተጫዋቾቹ በአጠቃላይ እብደት ውስጥ ነበሩ። ይህንን በ1993 የመጀመሪያ የራሱን መለያና የመለያው ቅርጽ ያለበትን በፕላስቲክ በትልቁ የተሰራውን የራሱን ምስል በቁመቱ ልክ የላከልኝ ስቲቭ ማክማንመን የጨዋታው ተንታኝ ነበር ከአለን ሺረር ጋር። ለአድማጮች ይህንን እንግዲህ ተናግረን ማለፍ ስላለብን ነው። ከሊቨርፑል ተጫዋቾች ምርትና አገልግሎታቸውን፣ መለያቸውን፣ የሚወዱትን ነገር ለደጋፊዎች ተጻጽፈው ይልካሉ። መጀመሪያ የላከልኝና በእጅጉ ማደንቀው ስቲቭ ማክማናመን ነው። ለእኔ አንደኛ የሊቨርፑል ተጫዋች ብዬ በወቅቱ አዎ እና እሱ ሲሰጥ የነበረው አስተያየት እንግሊዛውያን ባገኙት አጋጣሚ ራሳቸውን እንዴት ከፍ እንደሚያደርጉ፣ ሌሎችን እንዴት እንደሚያሳንሱ እንግዲህ ለአድማጮች ከጨዋታው ውጭ ስለ commentator ኦቹም ስለ ተንታኞቹም አስተያየት ሰጥተን እንለፍ ብዬ ነው። ኑኔዝ ቢጫ ካየ በኋላ እንደ እብድ ሆኖ ነበር። ይህን madness፣ ይህንን እብደት ላቲናውያን ብዙ የመቆጣጠር ብልሃት የላቸውም። አግብቶ ቢጫ እያለው ለቡድኑ አስፈላጊ ተጫዋቾቹ ሆኖ መሆኑን እያሳየ ነገር ግን እብደት መቆጣጠር ያለመቻል፣ በውስጣቸው ያለውን ግለት ማስከን አለመቻል የላቲኖች እነዚህ አይነት የተለመደ ባህሪ ነው ብሎ እንግሊዛዊ መሆን በምንም ጉዳይ ራሳቸውን manage እንደሚያደርጉ፣ ደስታም ሐዘንም ድልም ውጥረትም ሲኖር ራሳቸውን እንዴት manage ማድረግ እንደሚችሉ ተፈጥሯዊ ብቃት እንዳላቸው በመሀል በወሽመጥ ገብቶ ነው የሄደው።
ይሄ እዛ ጋር ሰምተህ ከሆነ ሶስቱ እንግሊዛውያን ባደረጉት ቅብብል ኑኔዝ አስቆጠረ ነው ያሉት፣ ጆንስ፣ ኤሊየት እና አርኖልድ።
እና እነሱ በምንም ነገር ከዘረረ ቦክሰኛ ይልቅ ፎጣ የተጣለበትን የራሳቸውን ቦክሰኛ credit ኡን ሰጥተው ለቀጣይ የዓለም ሻምፒዮና የሚያበቃ ፕሮፓጋንዳ ያላቸው ህዝቦች ናቸው። እና በአጠቃላይ commentator ኦቹን ይህንን ማለት ፈልጌ ነው። ማጠቃለያ ያለህ ባቻ?
አው አባ፣ ሊቨርፑል እንግዲህ በፕሪሚየር ሊግ ከ2014 በኋላ ከማንቸስተር ሲቲ በኋላ የመጀመሪያና ብቸኛ ቡድን ሆኗል። በተከታታይ አራት ከሜዳ ውጭ ጨዋታዎች ላይ 20ና ከዛ በላይ ሙከራ ያደረገ ከሜዳ ውጭ። አሁን ቅድምም ስናነሳ ነበር፣ 37ቱ ሙከራ በሪከርድ መልክ የተቀመጠው ሊቨርፑል በአንፊልድ ነው። ኤቨርተን ላይ 4-0 ኤቨርተንን ባሸነፈበት ጨዋታ 37 ሙከራ አድርጎ ከ37ቱ 18ቱን ኢላማቸውን የጠበቁ ሙከራዎች ከፍተኛ ቁጥር ያለውን ሙከራ በማድረጉ ነው። በአንፊልድ ነው እሱ። ነገር ግን የብሬንፎርዱ ከሜዳ ውጪ ስለሆነ አዲስ ሪከርድ ነው። ሁለቱም ሪከርድ የተያዘው በሊቨርፑል ነው ማለት ነው እና ከቶተንሃም ጋር በጨዋታው 24 ሙከራ አድርጓል። ከዌስትሃም ጋር 22፣ ከኖቲንግሃም ጋር 23፣ አሁን ደግሞ ከብሬንፎርድ ጋር 37 ሙከራ በማድረግ አዲስ ሪከርድ ማስመዝገብ ችሏል። አባ፣ አንድ በፕሪሚየር ሊጉ ታሪክ ብቸኛ ተጫዋች ዳርዊን ኑኔዝ እንዲሆን ያስቻለ አንድ አዲስ ሪከርድ ኦፕታ ይህን ፕሮግራም እያሰናዳን እያለ ይፋ አድርጎ ነበር። በፕሪሚየር ሊጉ ታሪክ በተጫዋቹ ግብ ብቻ አንድ ቡድን 90 ደቂቃ ከሞላው በኋላ ውጤት ሲቀይር ወይም ሲያሸንፍ፣ አቻም ውጤት አይደለም፣ በቀጥታ ሲያሸንፍ በፕሪሚየር ሊጉ ታሪክ ኑኔዝ ብቸኛ ተጫዋች ሆኗል። ሶስቱንም ከሜዳ ውጭ ያሳካ ብቸኛ ተጫዋች። ሌሎች ተጫዋቾች አሉ አሁን 90 ደቂቃ ከሞላ በኋላ በሜዳቸው ውጤት የሚቀይሩ። አሁን ዋይን ሩኒ በኦልትራፎርድ ከሰባት ጊዜ በላይ 90 ደቂቃ ከገባ በኋላ ግብ አስቆጥሮ ውጤት ቀይሯል። ከመሸነፍ ወደ አቻ ውጤት ወደ አሸናፊነት ቀይሯል። የኑኔዝ ለየት የሚያደርገው ሶስት ጨዋታ ከሜዳ ውጪ 90 ደቂቃ ከሞላ በኋላ በተጨማሪ ደቂቃዎች በማስቆጠር በሱ ግቦች ሊቨርፑል 3 ነጥብ ያገኘበት ነው። የ away ጨዋታ ተጫዋች ነው። አዎ፣ እና ከኒውካስል ጋር ሊቨርፑል በ10 ተጫዋች እያለ አምና ተቀይሮ ገብቶ ሁለት ግብ ያስቆጠረበት፣ አምና ደግሞ በኖቲንግሃም ፎረስት ጨዋታ ከጉዳት ተመልሶ፣ ከ4 ሳምንት ጉዳት ተመልሶ 94ኛ ደቂቃ ላይ ግብ አስቆጥሮ ሊቨርፑል ያሸነፈበት፣ የትናንትናው ደግሞ በ137 ሰከንድ ልዩነት ሁለት ግብ አስቆጥሮ ሊቨርፑልን እንግዲህ በዋንጫ ፉክክሩ ላይ አዲስ ሪከርድ፣ አዲስ ድል እንዲያስመዘግብ የረዳቸዋን ሁለት ግብ ማስቆጠር ችሏል። አባ፣ የመጨረሻው ቁጥራዊ መረጃ ሊቨርፑል ከ2019 20 በኋላ በ18 ጨዋታ ነበር 50 ነጥብ ማሳካት የቻለው። ይህ ማለት የርገን ክሎፕ ከ30 ዓመት በኋላ ሊቨርፑልን የሊጉ ዋንጫ አሸናፊ ባደረጉበት ዓመት በ18 ጨዋታ 50 ነጥብ አሳክቷል። ከዛ የውድድር ዓመት በፊት ደግሞ በ19 ጨዋታ 50 ነጥብ አሳክቷል። አይታል አባ፣ የአንድ ጨዋታ ልዩነት የርገን ክሎፕን ከ97 ነጥብ ነው፣ ዋንጫ ሳያገኙ ቀሩ። በቀጣይ ዓመት ግን በዚህ stage ላይ አባ በ18 ጨዋታ በትንሽ ጨዋታ ከፍ ያለ ነጥብ አስመዘገቡ። ከአንድ ዓመት በፊት ግን ዋንጫውን ሲያጡ በአንድ ጨዋታ ልዩነት ነው አባ። እንግዲህ በ19 ጨዋታ 50 ነጥብ አስመዘገቡ ከአንድ ዓመት በፊት። በቀጣዩ ዓመት የሊጉን ዋንጫ ሲበሉ ካሻሻሉት ጉዳዮች መካከል አንዱ ጥንካሬ በ18 ጨዋታ 50 ነጥብ አገኙ። በአነስተኛ ጨዋታ ከፍ ያለ ነጥብ። ይሄ ነው አባ የቡድን እድገት። ከዛን የውድድር ዓመት በኋላ የስሎት ሊቨርፑልም በፕሪሚየር ሊጉም ሳይመዘገብ ለመጀመሪያ ጊዜ በ21 ጨዋታ ሊቨርፑል 50 ነጥብ ላይ ደርሷል። ይሄ ሶስተኛ ሪከርድ ነው። ያውም አንድ ቀሪ ጨዋታ አላቸው። እሱን ታሳቢ ደግሞ ካደረግ ratio ሲወጣ ወደ 20 ጨዋታ ይጠጋል። ይሄ ምንድነው? የስሎት ሊቨርፑል አንደኛ በ30 ግብ በ50 ነጥብ በ6 ነጥብ ልዩነት አንድ ጨዋታ ቀሪ ያለው ከአንድ ጨዋታ በላይ ሳይሸነፍ በ21 የፕሪሚየር ሊግ ጨዋታ 15 አሸንፎ አምስት አቻ ወጥቶ አንድ ብቻ አቻ ተሸንፎ የሊጉ መሪ ሆኖ አሁን 2025 ከገባ በኋላ ቡድኑ በሊጉ ካልተሸነፈ እንግዲህ ሪከርዱ ከፍ ላለ ጊዜ ሊሄድ ነው። እና በዚህ መልኩ እንግዲህ አሰልጣኙ አባ በእነዚህ አይነት quality ዎች ስሎት እኮ አባ የመጡ ሰሞን አንድ ሀሳብ አንስተን ነበር። ትልቁ የአሰልጣኙ እድል የተስተካከለ ስብስብ ማግኘታቸው ነው። አይታል አባ የማሸነፍ ስነልቦና ቡድኑ ግብ እንደሚያስቆጥር ይሄ አባ የጨዋታው እንቅስቃሴና አስፈሪ የማጥቃት አቅም በደንብ ይታይ ነበር። አንድ ነገር አባ ለማንሳት የዳርዊን ኑኔዝን አንድ ከጨዋታው በኋላ የሌላ ክለብ ደጋፊዎች፣ ትላልቅ ተንታኞች የጻፉት ጽሁፍ ነበር። ትልቁ የሊቨርፑል የዘንድሮ የውድድር ዓመት ዋንጫ እንዲያነሳ ከፍተኛውን ግምት ከሚያገኝበት ምክንያት መካከል ይላል፣ የሊቨርፑል የፊት መስመር አጥቂዎች በትናንትናው ጨዋታ የተሰለፉት 120 ሚሊዮን ፓውንድ ነው የወጣባቸው በድምሩ ዲያዝ፣ ሳላ፣ ጋክፖ። ነገር ግን ተቀይሮ የገባውን ኑኔዝን ብታይ 80 ሚሊዮን ፓውንድ ነው በአጠቃላይ የተከፈለው። ሊቨርፑል የ80 ሚሊዮን ፓውንድ ተጫዋች ቀይሮ ነው የሚያስገባው። አባ የፈለገ ነገር ቢሆን አንድ ተጫዋች 80 ሚሊዮን ፓውንድ ድረስ የሚከፈልበት ያለው እምቅ ችሎታ በደንብ ስለተረጋገጠ እንጂ እንዲሁ ስለፈለክ ተጫዋቹን አትከፍልም ያን ያክል ክፍያ። የሌላውን ክለብ ግን ስትመለከት ቀይሮ የሚያስገቡትን quality ዎች ስታይ ሊቨርፑል ለዋንጫ የማይጠበቅበት ምንም አይነት ምክንያት የለም። የ quality እጥረት የለም። በአስፈላጊው ደቂቃ ወሳኝ ተጫዋቾችን እያስገቡ ስሎት ጨዋታን እየቀየሩ ሊቨርፑልን እንግዲህ ኦፕታም ይሄ ጨዋታ ከተጠናቀቀ በኋላ ለመጀመሪያ ጊዜ በ21ኛ ሳምንት 91.8% ሰጥቶ አያውቅም። የሊጉን ዋንጫ ያሸንፋል የሚል ግምት ለመጀመሪያ ጊዜ ለሊቨርፑል 91.8 ሰጥቷል።
እንግዲህ አንዶኒ ኢራዮላን የቦርማውዝን አሰልጣኝ አድማጮች አስተውላችሁታል። ኒውካስል ሜዳ ሄዶ 4-1 አሸንፈዋል። ይህ ሰው በቅርብ ወራት ውስጥ ትልቅ ቡድን ይዞ ልናይ እንችላለን ብለን ከዓመት በፊት አውርተናል። በሳውዲ አረቢያ ገንዘብ ተጠናክሮ የእንግሊዞች ኩራት የሆነው ኒውካስልና የኒውካስሉ አሰልጣኝ ኤድዊን ሃዊን ሜዳቸው ድረስ ሄዶ በእንግሊዝ ታዋቂ፣ በእንግሊዝ የሚከበር ኤዲን ሃዊ፣ በስፔናውያን ግን የማይታወቅ፣ ብዙም ትኩረት ያልተሰጠው አንዶኒ ኢራኦላ 4-1 አሸንፏል። የክላይቨርት ልጅ ሃትሪክ በመስራት ለራሱና ለአባቱ ደማቅ ታሪክ ጽፏል። ኢራኦላ አስገራሚ ታሪክ የሰራ ጀግና አሰልጣኝ።
የኢራዮላን ውጤት አይታል። አርሴናልን አሸንፏል። ሲቲን አሸንፏል። ከቼልሲ ጋር ከሜዳ ውጪ በመጨረሻ ደቂቃ ሪስ ጀምስ ቅጣት ምቷን አስቆጠረ እንጂ አሸንፈው ነበር። አስቶን ቪላን አሸንፏል። ቶትናምን አሸንፈዋል። ከ top six ክለብ ማንቸስተርን ኦልትራፎርድ ላይ አሸንፈዋል። ሊቨርፑልን ብቻ ነው ያላሸነፈው። አብዛኛውን ቡድን አሸንፏል። ባያሸንፍ እንኳን ነጥብ ተጋርቶ፣ ነገር ግን በሜዳው ከሆነ ያሸንፋል። አሁን አርሴናልን እና ሲቲን በሜዳው ነው ያሸነፈው። ቶትናምን ካየ በሜዳው ነው። ማንቸስተር ኒውካስል እኮ አባ ሊቨርፑልን አስጥሏል። አርሴናልን አሸንፏል። ሲቲን አስጥሏል። በሜዳው ኒውካስልን ማሸነፍ በጣም ይከብዳል ሴንት ጀምስ ፓርክ ላይ ግን አባ እንደ ቀላል አራት ግብ ነው ያስቆጠረው። 4-1 ነው ያሸነፈው። ኢዛክ 9 ጨዋታ ተከታታይ እያስቆጠረ የመጣው ተጫዋች ሳያስቆጥር የወጣበት፣ የኤድዊን ሃዊ ኒውካስል 9 ተከታታይ ጨዋታ አሸንፎ በአሰልጣኙ ታሪክ ብቸኛ የምንጊዜም ትልቁ ሪከርድ ነው። ይህን ታሪክ ያስቆመበት። ነገር ግን በአንድ የሚያስገርም ሪከርድ ልንገር። በፕሪሚየር ሊጉ በዚህን ሰዓት ከሊቨርፑል በመቀጠል ሁለተኛ ላይ የተቀመጠው ባለመሸነፍ ሪከርድ የአንዶኒ ኢራኦላ ቡድን ነው። 11 ተከታታይ ጨዋታዎችን አልተሸነፈም በሊጉ። ይህን ስናይ እንግዲህ ይሄ የባስኩ ተወላጅ አባ አስገራሚ ነው።
አዎ፣ ስለምናደንቀው ስለምንወደው ከዓመት በላይ ስለ አንዶኒ ራዮላ ብዙ ስላወራን በመሀል በወሽመጥ በገባ ሀሳብ እቺን ሀሳብ አስተያየት ለእናንተ ጭረን ለማለፍ እና credit ኡን ለመስጠት ነው። ቦርማውስ አስፈሪ ቡድን፣ የተከበረ አሰልጣኝ፣ ብዙ እውቅና የሌለው ለትልቅ ስራ የሚታጭ መሆኑን ጠቁመን ለማለፍ ነው። አብዲና ፓቻንን በአብዲ ራዋቲዮ። አርሴናል ከአስቶን ቪላ 2-2 የተለያዩበትን ጨዋታ፣ ከሊቨርፑል ጋር ያላቸው የነጥብ ልዩነት ወደ 6 የሰፋበትን ፕሮግራም ከዚህ ፕሮግራም በኋላ ይዘን እንመጣለን። እሁድ የሚደረገው የማንቸስተር ዩናይትድ እና የብራይተንን ጨዋታ አጠር ያለ ቅድመ ጨዋታ ግምገማ ይዞ ፓቻ ይመጣል። እንደ ሁል ጊዜው አብራችን ስለምትቆዩ ከልብ ከልብ እናመሰግናለን። አባይ አባይ የዛሬ ፕሮግራማችን ቋሚ ስፖንሰር ሆኖ አሳልፏል። ከልብ እናመሰግናለን። ሰላም ቆዩ።